For today, our topic is about to compare the rate of diffusion of HCl or hydrochloric acid and ammonia gas. ስለዚህ ይህንን ነው ዛሬ የምንሰራው። ዛሬ ስንሰራ ስለ diffusion rate ወይም ደግሞ ስለ Graham's law of diffusion of gas አስተምሬያችኋለሁ። እዛ theory ላይ የነገርኳችሁ ነገር አለ። Rate of diffusion እና mass እንዴት እንደሚገናኙ፣ rate of diffusion እና density እንዴት እንደሚገናኙ፣ እንዲሁም ደግሞ rate of diffusion እና time እንዴት እንደሚገናኙ ተመልክተናል። ስለዚህ አሁን ሁለት ጋዞችን ነው የምናፎካክረው ወይም የምናወዳድረው፣ hydrochloric acid ንና አሞኒያን ነው ማለት ነው። ለዚህ experiment የሚያስፈልጉ ነገሮች አንደኛው glass tube ያስፈልገናል፣ cork ያስፈልገናል ወይም ቡሽ ማለት ነው መክደኛ፣ cotton ያስፈልገናል፣ እንዲሁም ደግሞ iron stand ያስፈልገናል። ከዛ በተጨማሪ የተለያዩ ኬሚካሎች ያስፈልጉናል። ለምሳሌ concentrated ammonium and ደግሞ concentrated hydrochloric acid ን እንጠቀማለን ማለት ነው። ስለዚህ እነዚህን ተጠቅመን ነው የምንሰራው። እንግዲህ procedure ኣችንን ለመመልከት the first one set up the apparatus as shown in the figure ነው። በ figure ኡ ላይ ወይም ደግሞ ባስቀመጥኩላችሁ ባያያዝኩላችሁ figure ላይ ባለው መሰረት setup ኡን መስራት ወይም ደግሞ ማዘጋጀት ቅድሚያ ማድረግ ያለብን ነገር ነው። ከዛ በኋላ ምንድን ነው የምናደርገው? We insert the piece of cotton at the end of the tube። በሁለቱም tube ኦች ወይም ደግሞ በሁለቱም የ tube ኡ በሁለቱም ቦታ ክፍት ነው። በ glass ያደረግነው እንዲታየን ነው። በውስጡ የምንፈልገውን reaction በሁለቱም ጋር ጥጥ መወተፍ ነው የመጀመሪያው step። የሁለተኛው step። በሶስተኛ የምናገኘው add 8 drops of ammonia on the cotton at the one end and 8 drops at the other end of the tube at the same time። በሁለቱም በኩል ስምንት ስምንት drop ammonium እና ስምንት drop hydrochloric acid በሁለቱም በኩል እንከታለን። ከዛ በኋላ ምንድን ነው የምንፈልገው ወይም ምንድን ነው የምናደርገው? We watch till a white ring is formed and we record the time at which the white ring is formed። ምንድን ነው የምናደርገው? ከሁለቱ ጋዞች diffuse ሲያደርጉ፣ ሁለቱም diffuse ሲያደርጉ በውጭ በኩል diffuse እንዳያደርጉ በቡሽ ዘግተነዋል ወይም በ cork ሸፍነነዋል። ስለዚህ ወደ ውስጥ ነው diffuse የሚያደርጉት። ወደ ውስጥ diffuse በሚያደርጉበት ሰዓት ላይ ሁለቱ የሚገናኙበት ቦታ ላይ ቀለበት መሳይ ነጭ ክብ ደመና ነገር ይሰራሉ። ስለዚህ ያንን እስኪሰሩ ድረስ በደንብ እናይና ያን የሰሩበት ቦታን እንለካለን። Then ደግሞ እዛ ቦታ ላይ በምን ያህል ሰከንድ ደረሱ የሚለውንም እንይዛለን ማለት ነው። ግን ሰከንዱን ባንይዝም የሚያስፈልገው ነገር ምንድን ነው? የትኛው የትኛው ቦታ ላይ ቀድሞ ደረሰ ነው ጥያቄ። ስለዚህ እሱን ነው የምናየው። እዛ ጋር ቪዲዮም ላይ አስቀምጬላችኋለሁ። ማስመሪያ ተጠቅሜ ነው ያስቀመጥኩላችሁ። ስለዚህ ብዙ ርቀት የተጓዘው ማን ነው? ምክንያቱም በእኩል ሰዓት ነው እዛች ጋር የተገናኙት። ስለዚህ time ኡ that much አስፈላጊ አይደለም። ስለዚህ በትንሽ ሰዓት ውስጥ ወይም በእኩል ሰዓት ውስጥ ብዙ ማን ተጉዟል የሚለውን በማየት ከዛ ደግሞ ማብራሪያውን እናንተ conclusion ኑን ምኑን ትጽፋላችሁ ማለት ነው። ስለዚህ ስትጽፉ እዚህ ጋር observation and analysis ብዬ ያስቀመጥኩላችሁ ጥያቄዎች አሉ። እሱን ትሰራላችሁ። ከዛ በኋላ ላይ observation two ደግሞ የእናንተን observe ያደረጋችሁትን ነገር እዛ ጋር ያለውን ነገር አብራርታችሁ ትጽፉታላችሁ። Finally ደግሞ conclusion ትጽፋላችሁ። እንደ ሁል ጊዜው procedure ኡን ወደ past tense ቀይረን ወይም ደግሞ active የነበረውን ወደ passive ቀይረን ማስቀመጥ ያስፈልጋል። እንደ ሁሌውም ሁሉ apparatus ኦችና ኬሚካሎችን በስዕል ብታስቀምጡ ደግሞ የተሻለ ቦነስ ያሰጣችኋል ማለት ነው። አመሰግናለሁ።